ማለት ራቢያ ጋር መሄድ አልችልም። ለምን? አንደኛ ስራ ነኝ። ከዛም በኋላ እኔ የምኖረው አጅማን፣ እሷ ደግሞ ዱባይ። በየቀን ከእሷ ጋር መሄድ አልቻልኩም። መጨረሻ ላይ የሁለተኛ case ማለት ነው የራቆት ነገር እኔ እስከ case ኡ እንደተከፈተላት ከዛም በኋላ እህቴ ጠበቃ እዚህ ጋር ካስፈልግሽ እዚህ ጋር ማስያዝ ትችያለሽ። ግን የመጀመሪያው ስለ 50,000 ድርሃም already ፍርዱን ስላገኘች አልሐምዱሊላህ እፈይ ብዬ ነው። ግን የሁለት
አያስፈልግሽም ነው ያልካት ታሜ፣ መያዝ ትችያለሽ።
No, የመጀመሪያ no, of course ሀቢባ፣ አንቺ አልተረዳሽኝም። ሁለት case ማለት የተለያየው ነው። የመጀመሪያ case already ተፈረደላት።
ለእሷ አንተ case ኡን mention ሳታደርግ ረዋን ጠበቃ አያስፈልግሽም አልካት። ሙሉ ለሙሉ ስላመነችክ ጠበቃም አልፈለገችም፣ ተዘናጋች። ከዛ የሆነ ሰው ማን እንደሆነ እያጣራን የሆነ ሰው በዋስ ሌባዋ እንድትፈታ አደረገ።
ይኸውልሽ በዋስ አሁን የሚፈቅድላት እህቴ፣ አሁን እኔ አላቃቸውም እነዛ ሰዎች፣ ግን በዋስም ከተፈቀድላት ከመንግስት ነው የሚፈቅድላት። مش ታምራት ስላለ ወላ ሀቢባ ስለሄደች በዋስ ማለት የሚወጣ ካለ option ካላችሁ መንግስት ነው የሚፈቅድላችሁ። ገባሽ? ግን አሁንም የምነግርሽ ነገር ማለት ነው የመጀመሪያ case እኔ ያልኳት ጠበቃ አያስፈልግሽም። እውነትም አሁንም እላታለሁ አያስፈልጋትም። ለምን? ጠበቃ ዝም ብላ ነው የምትከፍለው። ለምን? ፍርድ አግኝታለች። 47,000 እንዲሰጣት ተፈረደላት ነው። ለዛ ነው እኔ ማለት ጠበቃ አያስፈልግሽም አልኳት።
ያለው ፍርድ አሁን እሷ ገልብጣ ሌላ ፍርድ ይዛለች። ለነሳሪ አልሀበሻ ያሳየችው ፍርድ ሌላ ነው።
እኔ እሱን አላውቅም። ምንድን ነው የሌላ case?
የጨራረሰችው ጉዳይ አለ። የቪዲዮንም ጉዳይ ዘግተዋለች። ፋይሉን ወንድሜ ነፃ ነው ብላ ዘግተዋለች። ምንም ነገር ሳላቅ እኔ
በዚህ ነገር ስለዚህ እነሱ ጠበቃ አስያዙ። ለምንድን ነው ታውቃለሽ? አንቺም ትዝ የሚልሽ ፖሊሶቹ ምን እያሉ ነበረ? መጀመሪያ እኔ አሰንከፍት በማን ቁጥር ነው የተላከው? በራስሽ ቁጥር ነው አሉሽ። ያኒ አንቺ
ልታውሪ ነው?
አይደለም ቦኔ ልውጣ። ያኒ በዚህ ነገር አይመለከተኝም።
አዎ ጨርሰሻል። እንጂ ሳሪ
አመሰግናለሁ። መልካም ጊዜ ይሆንላችሁ። በዚህ ነገር ስለማይመለከተኝ ብዬ እሺ።
እሺ ሀቢባ።
ረዋን ቀጥይ ለታሜ።
Okay፣ አሁን ምን የት ነበረን የምናወራው? ረሳሁት።
እያወራን የነበረው እሷ አንተ ጠበቃ አያስፈልግሽም ብለሃት
እኮ ያ እውነት ነው። አሁን صح okay አስታወስኩኝ። ፖሊሶቹ ምን አሉ?
ፋይሉን ሙሉ ለሙሉ ያስከው አንተ ነህ። ለአንተ ብቻ ነው አምና ጉዳዩን ያስረከበችው። ስለዚህ
እሺ ምን እሺ እሷ በእሷ በኩል አሁን ምንድን ነው ማለት የጎደለባት?
ዘጋችብኝ። የብሩን ጉዳይ ደግሞ የቪዲዮን ጉዳይ ፋይሉን ዘጋችብኝ። እንዴት እንደዘጋችው ፈጣሪ ይወቅ። Already ፖሊስ ስልኬን ወስዶ መርምሮ እኔ ጋር እውነት እንዳለ ቪዲዮ እንደተላከልኝ አውቆ አምኖበት ወደ ኒያባል አማ አስተላልፎኛል። ኒያባል አማ ፖሊስ አያስተላልፈኝም። ኒያባል አማ ስልኬን check ሳያደርግ ሳያረጋግጥ እዛ ወስደውኝ ፋይሉ
እሺ፣ አንድ ጥያቄ ልጠይቅ። ይህን ደረጃ ያደረሰሽ ከረብል ዓለሚን በኋላ ማን ነው? ሐቁን ተናገር እህቴ። ረብል ዓለም እዚህ ጋር ሰው ስለሆነ ሳይሆን ረብል ዓለሚን ስለሚጠይቅሽ ነው።
አብረን ሄደናል፣ አብረን ሄደናል። አብረን ሄድን ቀን ግን ተመልሰን ነው የመጣ ነው ስላላገኘ ሰው።
No፣ እኔ ያላገኘሽብኝ ምክንያት حبيبتي እኔ ማለት يعني ባለ ትዳር ነኝ፣ ልጅ አለኝ፣ ብዙ ነገር
በሁለተኛው ቀን በሶስተኛው ቀን ሄጄ ተመላልሼ ነው እዚህ ደረጃ።
እኔ ማለት በየቀን ከአንቺ ጋር መሄድ አልቻልኩም። ይሄንን ግን በስልክ ማለት አልፎ አልፎ እየደወልኩልሽ አንቺም ታውረኛለሽ። ምን ላይ ደረስሽ እህቴ? የምጠይቅሽ እኔ ነኝ። صح ولا لا? Misunderstand ከሆነ أنا حلفت بالله العظيم أقسم بعزة الله وجلال الله ያቺ ሴትያ ወላ ወንድሟን ወላ ባለቤቷን ፊታቸውን እንኳን በህይወቴ አይቼ አላቅም። أقسم بعزة الله ስልክ ቁጥራችሁ ተደውሉልኝ ወይም አውርቻቸውም አላቅም። አንቺ ይህንን ነገር ማመን ከፈለግሽ እህቴ እመኒ፣ ካልፈለግሽ እኔ ምንም ማድረግ አልችልም። እዚህ ጋር እኔ ከረበል ዓለሚን ፊት ለፊት የምናገረው ነገር ነው። ለሰው ወይም የሆነ ነገር ፈርቼ አይደለም። አሁንም አንቺም ታሳዝንኛለሽ። ለምን ያየሁትን ነገር እኔ ነኝ ከአንቺ ጋር ነኝ። ገባሽ? حسبي الله ونعم الوكيل ሁሌ ማለት እያልኩሽ አልነበረም እንዲህ ስለ እነዚህ ሰዎች በልጆቿ ታገኘዋለች። አሁንም እዚህ ጋር أكيد አለች ቁጭ ብላ እየሰማች ነው።
እድሉን ስጣት ትንገርህ እና ጥያቄን ትጨርስና ከዛ አንተ ትመልስላታለህ።
እሺ ታውራለች።
ረዋን አትፍሪ፣ አንቺ feel free የሚሰማሽን ነገር ታሜ በድሎኛል የምትይውን ነገር ጠይቂው።
ኧረ እንደፈለግሽ ይኸው።
UAE pass ሽን ለእሱ አስረክበሽ ፋይልሽን እሱን አምነሽ ስትከታተዩ ስትጠብቂው እንደነበረ ከዛ ጠበቃ እንደማያስፈልግሽ ሳይነግርሽ እነሱ ተፈተው ሳይነግርሽ አንቺ ፊት ለፊትሽ መታ ደንግጠሽ ሆስፒታል ገብተሽ ከዛ ከነቃሽ በኋላ ደውለሽለት ሌባዋ እኮ ተፈታ ፊት ለፊቴ ሱቄ መጣች እና ራሴን ስቼ ሆስፒታል ገብቼ ደህና ሆኜ አሁን ነው የምደውልልሽ ስትይው እናውቃለሁ ትፈታ ተፈታች፣ በዋስ ተፈታች፣ በዋስ እኮ ነው የወጣች፣ በዋስ ወጣች ማለት ነፃ ወጣች ማለት ነው።
ብሎ ነገሩን እንዳቀለለብሽማ በዋስ ማን አስፈታት የሚለውን ነገር እንዳላወቅሽ።
አላቅም። በዋስ ማን እንዳስፈታት አላቅም። Case ኡን እንዴት እንደቀየረችው አላቅም። አሁን በየወሩ 2500 ፍርድ አስፈርዳለች። ይሄኔ አላቅም። የለም፣ እኔ ጋር ያለው ሙሉ ብር ትክፈል፣ አንድ ወር ትታሰር፣ ከዚህ ሀገር deport ትደረግ ነው የሚለው እኔ ጋር የተሰጠኝ ፍርድ። እሷ ጋር ያለው ፍርድ ደግሞ ሌላ ነው። ይሄ እንዴት ሊሆን ቻለ? እንዴት ሊሆን ይችላል?
አንቺ ሳታውቂ ይግባኝ እንድትጠይቅ ያደረጋት ሰው አለ?
ማን?
አንቺ ጋር ያልሺው ፍርድ ትክፈል ብሩን፣ ከዛ ከሀገር ትውጣ፣
አንድ ወር ትታሰራለች፣ ከዛ deport። አይተኸዋል አይደል? ታሜ ፍርዱን እንትን አይተኸዋል።
ይህን
ፍርዱ አሁን ማንበብ ከፈለግሽ
እሷ ጋር ያለው ፍርድ ደግሞ ሌላ ነው።
No, እኔ አሁን ይኸውልሽ እንዳነበልሽ ከፈለግሽ በአረብኛ ነው የተጻፈው። እኔ ማለት በዚህ ስልክ ስለሆነ ግን አስታውሳለሁ። አንድ ወር እንድትታሰር 47,000 ድርሃም እንድትከፍልሽ ነው። وهذا الحكم غير قابل للاستئناف። Even ይግባኝ ሴትዮዋ ማድረግ አትችልም። ይሄ የመጨረሻ ፍርድ ነበረ የተፈረደባት ማለት ነው። غير قابل للاستئناف خلاص። ግን ስለ deport አልተጻፈም፣ አላቅም።
إبعاد من الدولة ከስር አለ። إبعاد من الدولة።
እዚህ የመጨረሻ ፍርድ የተላላከን እኛ የመጨረሻ ፍርድ እንደዚህ ብሎ አልተጻፈም። እሺ طيب ቆይ ወደዛኛው ስልክ ልላከው፣ አንዲ ጠብቂ።
አለ። የመጨረሻው ፍርድ إبعاد من الدولة ነው የሚለው። አንደኛው ያገዛት ሰውዬም እየደወለልኝ ነው። እዚህ ጋር አሁን እየደወለ ነው። የመጨረሻ time ላይ አብሯት የነበረ ሰው ይኸው ቀጥታ እየደወለልኝ ነው።
የመጨረሻው መቼ አብሯት የነበረ ሰው?
የመጨረሻ እንዴ እየከሰሰችሽ እኮ ነው፣ በቪዲዮ ጉዳይ ማለት ነው። እየከሰሰችሽ ነው። አሁን መገናኘት አለብኝ ብሎኝ እንደውም እኔ ሰኒ የምትባል እህት አለችኝ፣ ለእሷ ስደውልላት ማንንም እንዳታገኝ ስትለኝ አላገኘሁኝም።
አሁን እንዳታነሺ፣ በማንም ሰው ስልክ እንዳታነሺ።
አሁን እየደወለ አላነሳም። ይኸው።
የሚታመን የለም። ሁሉም አድበስባሽ።
ማንም እንዳታናግሪ። መጨረስ የሚፈልጉ ፍርድ ቤት ይዘ
إبعادها من الدولة ይኸው የመጨረሻው ክስ ላይ አለ። የመጨረሻው እንትን ላይ ጽሁፍ ላይ ሶስተኛው ገጽ ላይ አለ። ይሄ ያለባት እንዴት የ2500 በየወሩ ትክፈል የሚል እንዲወጣ እኔ አለ
የሚከፍተው።
ሰላሙ አለይኩም፣ እንዴት ናችሁ?
ቪዲዮ ወንድሜ ነፃ ነው ብላ
ጥያቄዋን ትጨርስ ረዋን።
ወንድሜ ነፃ ነው ብላ ወረቀት እንዴት ልታወጣ ቻለች? እኔ ምንም አላውቅም። እኔ
ይሄስ የመጨረሻ አይደለ እንዴ የላክሽልኝ? እኔ
እሱ አይደለም። የትኛው?
ይሄ እዚህ ጋር فلهذه الأسباب قررت المحكمة إصدار قرار مهني للخصومة እሺ بشأن أعمال الصلح في دبي بمثابة الحضور إلزام المتنازع ضده مبلغ 47,000 درهم.
እሱ የመጀመሪያው ነው። ከመጀመሪያው በኋላ ይሄኛው ነው። ይሄ ነው የመጨረሻው።
وحتى السداد التام وألزمته بالرسوم والمصاريف። ይሄ ነው።
ያው ይኸው እኔ ጋር ደግሞ ያለው ቆይ ፊቱን ላዞርልህ እና አንብበው የመጨረሻው።
አርጊው፣ screen ላይ አርጊው እና እንደታመኝ እንደዚህ ከዚያ አንቺን በትልቁ አድርገዋለሁ። የመጨረሻው paper አንቺ ጋ ያለው።
የመጨረሻውን paper እየው እዚህ ጋር።
ሀቢባ፣ በነገራችን ላይ እኔ ማለት ይሄ ነው የመጨረሻ ያለኝ። እኔ ከዛ ውጭ ማለት حتى እስኪ ረዋን በትልቅ አርጊያት።
አየኸው እዚህ ጋር ምንድን ነው የሚለው? محاكم
حكمت المحاكمة غيابيا بمعاقبة المتهمة فاسكة.
አጨርሰው፣ ስሙን አትጨርሰው።
አዎ ሂጂ لمدة شهر مما أسند إليه من اتهام ويتم تغريمها مبلغ 47,000 درهم مقدار ما تعذر ضبطه وما بعدها وإبعادها من الدولة። እሺ ይሄ ማለት አንቺ ጋር የመጨረሻ ነው።
የመጨረሻው ነው። አዎ ይሄ የመጨረሻው እንትን ነው አለኝ። ይሄንን አሁን ይሄንን ነው ገልብጣ ሌላ ፋይል እንትን ብላ 2500 በየወሩ እንዲከፈል አድርጋ ሁሉ ነገር ጨርሳለች። System አላት፣ ሰው አላት።
ያ fake ቢሆንስ? እሷ የያዘችው paper fake ቢሆንስ? ከ محكمة ያልወጣ ቢሆንስ?
ምናልባት ደግሞ ምንድን ነው አሁን 2500 ድርሃም መቼ ነው ማድረግ የምትችለው ራቢያ? ፍርድ ቤት ትሄድና ይህን ያህል እኔ መክፈል አልችልም፣ ግዴታ ማቅረብ አለባት። እሷ ደግሞ ተፈላጊ ስለሆነች መሄድም አትችልም። ስለዚህ ይሄ ምናልባት ያሳየችሽ ወረቀት ማለት fake ነው።
እኔ አላየሁም። ሳሪ አልሀበሻ ናት አይታ ያሳየቻት እና የነገረችኝ። እኔ አላየሁም።
Fake ነው፣ fake ነው። አትመኒ። ለምን እሷ ማለት ስትጀምር
እኔ አንድ ጥያቄ ልጠይቅና ለታምር ለታምራት።
አመኗት። ቆይ አንዴ አቡፋ ነው ለመጨረሻ ጊዜ ተናግሬ እሰጥሃለሁ mic ኡን። ማለት እንዴት ነው ሌባን አምናችሁ ሚዲያ ላይ መታችሁ ሌባዋ በአመት ሌላ ሳራ አልሀበሻ ብላለች፣ ሙኒት የምትባለዋ ልጅ ቅድም መታ ብላለች። ምንድን ነው ያሉት? ሌባዋ መንግስት የፈረደባት በየወሩ 2000 2000 ድርሃም እንድትከፍል ነው። ረዋን የያዘችው ወረቀት የፍርድ ቤት ወረቀት ማህተም ያለው በአንድ ጊዜ ከፍላ ከሀገር deport እንድትደረግ ነው የሚለው። ሚዲያ ላይ ለሌባዋ ግን እየተወራላት ያለው፣ cover እየተደረገላት ያለው ይሄ ምንድን ነው? ህግ ምንም እንደማይሰራ ለሌቦች ልብ ልብ መስጠት ነው። አሁን ያንን live record ያየ ሰው በየወሩ 2000 ክፈይ ተብላለች። በቃ በየወሩ 2000ውን ከፍላ ከከፈለች እስከ ከፈለች ድረስ ትከፍላለች። ካልከፍል ምንም አያደርጋችሁ። ታሜ ባለቤቷ ግን
Mute ነህ፣ ቆይ mute ነህ፣ ቆይ mute ነህ፣ mute ን አንሳው።
እሺ።
እሷ ልጅቱ ትናገር።
ቆይ እንዳትጠይቅ ነው ጥያቄ። ቆይ።
ሀቢባ፣ እኔ ቁርአን አምጥቻለሁ።
ቆይ፣ ቆይ፣ ቆይ።
ስዒድ በእናትህ በእናትህ ይህንን ጉዳይ እኔ ማለት የሚጨረሰው ማለት
መጀመሪያ አቦፋኖ ዝም በል፣ mute አድርግ እባክህ። ረዋን ጠይቂው ጥያቄሽን። ቆይ ልትጠይቅህ ነበር አንድ ጥያቄ፣ የመጨረሻ ጥያቄ።
ልጅቷን አላቃትም ቁጥሯም የለኝም ብለሃል እና ቁጥሯ አለ ታውቃታለህ። እንዴት በለኝ። የዛኔ ሳራ ጋር አብሬ የመጣው ጊዜ group ኣችሁ ውስጥ አለች እንደዚህ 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 ብዬ ያው መናገር አልፈልግም ብዬ ስነግርህ እንዴ አዎ እሱ ቁጥሯን አምጪው አልከኝ። እሷ group ውስጥ ካለችማ እኔ admin ነኝ አልከኝ። ከዛ ገባ ቁጥሯን ስነግርህ ስትገባ አገኘሃት። ይቺ ናት እንዴት ተባለ። ታውቃታለህ፣ ያው ቁጥሯም አለ group ውስጥ አለ ቁጥሯ። ከዛ በሽማግሌ አናግርሃል አላናገርክልኝም?
እሷን?
እሷን።
No, ይኸውልሽ حبيبتي፣ አንቺ ይሄንን ነገር መስማትም ከፈለግሽ okay፣ የዛ ቁጥር ስትሰጪኝ group ውስጥ ከተትኩት። አዎ ወጣ። Group ውስጥ ናት፣ የአድዋ group ናት። እኔ ግን አላቃትም። አታቃታለህ አትበይ። እኔ ቁጥሯን ሰጣሽኝ፣ group ላይ ሳስገባት አዎ ወጣች። ደግሞ እና ሽምግልና ምናምን እኔ ሽምግልና አላምንም። ወደ እነ ሳሪ ስንመጣ ሴትዮዋ ማለት ማን ነው? ወንድማችን አዘጋጁ የነበረው ማን ነው ስሙ? አንድዬ የ group ኡ አባል ስለነበረ ወይም እሱ ነው ያዘጋጀው። እስኪ እንጠይቀው። ስንጠይቀው በሳሪ በኩል ማለት ነው የማዚ ባል ነው ጓደኛው ማለት ነው። አው እናቃታለን አሉ። እሺ ምንድን ነው የልጅቷን ነገር ማለት እንዲጨረሰ እንደውም አልሐምዱሊላህ ያን ከነሱ ጋር ስጨቃጨቅ ከሰውየው ጋር ማለት ነው። እባክህ ምን ላይ ደረስክ? እስካሁን ድረስ አለ ምን ላይ ደረስክ? ምን ላይ ደረሳችሁ? ሴትዮዋ ማለት መጨረስ አትፈልግም። መጀመሪያ ምንድን ነው ያለችው? Case ኡን መዝጋት አለባት። ከዛም በኋላ እኔ ብሩን እሰጣለሁ ወይም ከእናንተ ጋር መደራደር። እንደውም ምን ነበረ ያልኩሽ? በፍጹም ይሄ በህልሟ የሚሆን ነገር ነው። Case ኡን መዘጋት የለበትም። Case ኡን ከተዘጋ ማለት አንቺ ሁሉንም ነገር ጠፋበሽ ማለት ነው። ይህንን ነበረ ያልኩሽ። ስለዚህ አንቺ ቁጥሯን ስለሰጠሽኝ የዛ ጊዜ check እንዳደርገው group ላይ አለች ወይስ የለችም ካልሽ እኔ ቁጥሯን አላውቅም፣ ማንነቷን አላውቅም። أقسم بالله አሁንም በቁርአን ያመጣሁት ይህንን ጉዳይ እንድዘጋ ነው። No, እንደዘጋው ደግሞ ይኸውልሽ እኔ አሁን እምላለሁ፣ ስሚ ራቢያ፣ እኔ እምላለሁ አሁን እዚህ 20 ምናምን ሺህ ሰው ፊት ለፊት አንቺ ከ رب العالمين ነው የምታገኘው። እሺ እኔ አልሐምዱሊላህ አላህ የምፈራ ሰው ነኝ። አሁን እምላለሁ ግን እኔ حسبي الله ونعم الوكيل አንገትሽ ላይ إلى يوم الدين رب العالمين እንኳን ፊት ለፊት እኔ አፉ አለለሽም። አሁን ይሄ ነው ቁርአኑ።
አትማል ታሜ፣ በቁርአን አትማል ለመሰለክ።
No፣ እምላለሁ እምላለሁ እኔ ሀቢባ
እንደምታውቃት already ጠየቀች በፊት ለፊት እንደዚህ እንደዚህ ያላልከኝም ወይ ብላለች። ስለዚህ ይቅርብክ፣ አትማል፣ ተው አንተ የልጆች አባት ነህ።
ሀቢባ፣ እኔ ማልኩኝ፣ እንዱም ማልኩኝ፣ ደጋግሜ ማልኩኝ፣ በልጆችኝ ልጆችኝ የንሳኝ ማልኩኝ። እሺ።
በቁርአን መማል ደግሞ ከልጆች ከመማል በምንም ከመማል በላይ ከባድ ነው።
ከዛም በላይ ነው። ከዛም በላይ ነው። እኔ ደግሞ ዝግጁ ነኝ። أقسم بالله العظيم، أقسم بالله العظيم የነዛ
አንተ ያመጣከው ነገር ነው። አየህ፣ ቁርአን እዚህ ጋር መግባት አልነበረበትም። እኔ አልፈልግም ቁርአን እዚህ ጋር እንዲገባ።